ትምህርት ቤት ስንማር ያው ያለ ሂጃብ መማር እንዳለባችሁ እንገደዳለን ወይ ትምህርታችሁን ወይም ደግሞ እምነታችሁን እንባላለን እና እዚህ ጋር እንደው እንደ ፈትዋም እንደ ምክርም ይሰጡናል።
ምንም ፈትዋ ዑለማ ጉባኤ ፈትዋ ወጥቷል። ዛሬ የወጣ ፈትዋ አለ። ማንም ሙስሊም የትኛውም ቦታ ላይ የሃይማኖቱን ግዳጆች የመፈጸም መብትም ግዴታም አለበት። አላህ እኛን የኸለቀን እሱን እንድናመልከው ነው። እንድናመልከው ደግሞ በምን መልኩ ማድረግ እንዳለብን አስተምሮናል። ነብይ ልኮ ኪታብ አውርዶ በእስልምና እምነት አላህን የማምለክ ሐቅ አለን። እንደ ህግም እንደ ህገ መንግስትም ቢሆን አልከለከለንም። ስለዚህ ማንም አካል ይህን አይነት ልበሱ፣ ይህን አይነት አትልበሱ፣ ስገዱ አትስገዱ ብሎ ይቅርታ ማንም ፍቃድ የሚጠየቅ አካል ሊኖር አይገባም። ይሄ የግል ሐቅ ነው። ማመንም ሐቅ ነው።
መብታቸው
እንግዲህ አላምንም ያለም ደግሞ ዳኝነቱን ፈጣሪ ፊት እዛው የውመል ቂያማ ያገኛል እንጂ እኛ የምንለው ነገር የለም።
መብቱ ነው።
ዳዕዋ ከማድረግና ወደ እስልምና ከመጣራት ውጭ ግን ከዛ አልፎ እኔ እምነቴን እንዳልይዝ የማስገደድ ሐቅ ያለው አንድም ፍጡር የለም። የትኛውም የኃላፊነት እርከን ላይ ቢሆን ይህን ሐቅ ህግም አይሰጠውም፣ ሰብአዊነትም አይሰጠውም። ዓለምም ደረጃም የለም። እንደውም በተለያዩ የዓለም ሙስሊም ያልሆኑ ሀገሮች ላይ መስገጃ ክፍሎችን ያዘጋጃሉ ለሚሰግዱ ሰዎች፣ ሃይማኖት ማምለኪያ ቦታዎች ተብለው ማለት ነው።
ትክክል።
በጣም ያደጉ የሚባሉት ሀገሮች እንኳን እዚህ እንግዲህ ከግማሽ በላይ ሙስሊም ያለበት ሀገር ላይ አንተ ስገድ አትስገድ የሚል ጭቅጭቅ ሊነሳ ቀርቶ ይሄ የሚገባ ነገር አይደለም። ዋናው ነገር እኛ ፈጣሪያችንን መፍራትና ሃይማኖታችንን ማክበር ግዴታችን ነው። ከማንም በፊት እኛንን ማክበር ያለብን።
ከዛ ጋር ተያይዞ ሶላተል ጁሙዓም ይነሳልና ተማሪዎች ነን ጁሙዓ ይደርስብናል።
ጁምዓም እንደዛው ነው። ጁምዓም ሰላትም ፈትዋ ወጥቷል። ፈትዋ ደረጃ የሚጠየቅ አይደለም። ይሄ መሰረቱ ይሄ መብት ነው። መብትን የጣሰ አካል ካለ ለምን ጣስክ ተብሎ መጠየቅ ነው ያለበት። ሕክመ ሸሪዓው በጣም ግልጽ እኮ ነው፣ የሚያጠያይቅ ነገር። ሶላት ዋጅብ ነው ብሎ አይጠየቅም፣ ግዴታ ነው።
አይጠየቅም።
ጁምዓ ደግሞ እንደውም ፈርደል ዐይን ነው እያንዳንዱ ሙስሊም ላይ።
Okay።
ስለዚህ መስገድ አለብን ነው ለትምህርት ብለን ማለት ይሄ የአኺራ ጉዳይ ነው፣ ይሄኛው ደግሞ የዱንያ ጉዳይ ነው።
አይመዛዘንም ጭራሽ።
ውድድር ውስጥ ነው የሚገባ ነገር አይደለም እኮ።